አበዬ እንደምንወት ደህና ነዎት? እርሻዎትን ይኸው እያስተዋወቅን ነው። እኔ እንግዲህ እዛው ተወልጄ ያደግኩኝ፣ አባቴ አንቱ መስሪያ ቤት መካኒክ ነው።
እና አሁን የነገረቻቸው የባንክ account ነው 1000 12። ወለዲ በጣም ያምራል። እውነት ለመናገር በጣም ያምራል። ወለዲ ደግሞ የበለጠ ውብ ያደረገው የሰው መሬት ነው። ድሮን የተቀረጸ ቪዲዮ ነው አሁን ማሳያችሁ። በደንብ ጎብኙላቸው። ይሄን ቪዲዮ share እያደረጋችሁ እሱን እንድታሰምሩበት፣ share የሚለውን ነገር አስምሩበት እና like እያደረጋችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዳና ሊቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? የዛሬ እንደምታይኝ እቺ ከተማ ወለዲ ትባላለች። ከዚህ የምታዩት ደግሞ ይሄ እርሻ፣ እዚህ ጋር የምታዩት እርሻ የሼህ ሁሴን አላሙዲን እርሻ ነው። እስቲ ገብቼ ጎብኝላቸው ዛሬ ምን ይለኛል። እኔ ሁሌ ሀብታም ማየት ጥሩ ነው። አንዳንዴ ሀብታሞችን ስታዩ ወደ ሀብት ትንደረደራላችሁ ይባላል። እኔም እስኪ አንዳንዴ እንኳን ሀብታሞችን ልጎብኝ፣ ምክንያቱም ወደፊት ሀብታም መሆኔ ስለማይቀር አሁን ተሞክሮ መውሰድ አለብኝ አልኩና እስቲ የሸህየውን በዚህም አጋጣሚ ሊያዩኝ ስለሚችሉ share አድርጉት ይሄን ቪዲዮ። የኔን ካዩኝ ይሄንን ከሚያክል እርሻ ቢያንስ የተወሰነ percent ኡን ለኔ ቢሰጡኝ ምንም ምንም አይጎዱም ብዬ አስባለሁኝ። ስለዚህ ይሄን ቪዲዮ እናንተ የምትተባበሩኝ አሁን ይሄን ቪዲዮ share እና like በማድረግ ነው። እኔ ደግሞ እስቲ ገብቼ ልይላቸው። መቼም ከዚህ ከበቆሎ እነሱም እሸት ይበላሉ፣ ሰውዬው እሸት ይበላሉ ሼህ ሁሴን አላሙዲን። ምክንያቱም የዘሩት ጠቅላላ በቆሎ ነው። ምን አስበው እንደው አላውቅም። አልሙሂም ገብቼ አይቻላቸው እነግራቸዋለሁ። ደግሞ ያለውን ነገር ተከታተሉኝ፣ አብራችሁኝ ከኔ ጋር። እና ደግሞ በዚህ አጋጣሚ አንድ የወለዲ ሰው አግኝቻለሁ። ወርቄ ወለዲ።
ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በእኔ ሀገር አንቺ ማስተዋወቅ የለብሽም ነበረ፣ እኔ ልናገርበት እንጂ። ወለዲን የማያውቃት እንግዲህ ከኬሚሴ ለጥቆ ሸክላ፣ ከሸክላ ለጥቆ ወለዲ፣ ከወለዲ ሀርቡ፣ ከዛ ኮምቦልቻ ደሴ ይቀጥላል። የሻህ አላሙዲን አገር፣ ሻህ አላሙዲን እዚህ መስሪያ ቤት አለው። በዛ ነው ብዙ ጊዜ ወለዲን መለያ አድርገው የሚያውቋት እንጂ ወለዲ ማናት ምናምን ይላል። ትንሽ ከተማ ስለሆነች የሻህ አላሙዲን የእርሻ መሬት አለው። እዚህ ተሰፊ ነው፣ ከብቶች አሉት። የአሜሪካ ወተት አለ። እንደውም ኮምቦልቻ ደሴ ምናምን ይሸጥ ነበር። ኬሚሴ ወተቱ ሁላ አዎ፣ በመኪና የተጫነ ይሸጥ ነበረ። የአሜሪካ ወተት ጠጥቶ ያላደገ የለም፣ የኤልፎራን ወተት ማለት ነው። እና ወለዲ ማለት
ለዛ ነው አንድ ድንቡሽቡሽ አልሽ ወተት።
አዎ፣ ወተት በጣም እወዳለሁኝ እና የኤልፎራን ወተት ጠጥቼ ነው ያደግኩት።
ኤልፎራ ነው።
ግን ልከኛ አያረግም። ወተት ልከኛ ያረጋል ይባላል። እኔን ግን እንትን ነው ያረገኝ፣ ጸባይተኛ የሆነ ድንፍፍ እንደማድረግ። የአሜሪካ ስለሆኑ ነው መሰራ። የአሜሪካኖች ወፋፍራም ናቸው። ጡታቸው ራሱ እንዲህ እየተገተተ ነው የሚሄደውና ድንፍፍ ነው የሚያደርገው። የሱን የጠባ የእኛን ከብት የሀገር ውስጡን ከብት የጠባ ነው እንዲህ ፍጥን ፍጥን የሚያደርጋቸው።
ወለዲን ለማታውቋት ደግሞ ከከሚሴ ስትመጡ ሸክላ አለ። ሸክላ የሚባል ከተማ አለ። ከሸክላ ወለዲ፣ ከወለዲ ሀርቡ፣ ከሀርቡ ደግሞ ኮምቦልቻት እያላችሁ ወደ ደሴ ወደ ሀይቅ ትሄዳላችሁ ማለት ነው። ሀይቅን ታውቁታላችሁ። በጣም ቆንጆ ቆንጆ ልጆች የሚወጡበት ሀይቅ ከተማ እንግዲህ ሁላችሁም ታውቁታላችሁ። አሳ ስለምንበላ ሁላችንም የሀይቅ ልጆች ስንባል ወዛችን እንዳታዩት ወዛም ነን። ለምን ብትሉ አሳው ነው። እና እናንተም ደግሞ ሁላችሁም ወዛም ናችሁ። በነገራችን ላይ ያው ለየት ትንሽ ለየት እንላለን ለማለት ያክል ነው። እና ወለዲን ዛሬ ያስጎበኛችኋለሁኝ። አብራችሁኝ ቆዩ። ጭቃ ልገባ።
አበዬ እንደምንወት ደህና ነዎት? እርሻዎትን ይኸው እያስተዋወቅን ነው። እኔ እንግዲህ እዛው ተወልጄ ያደግኩኝ፣ አባቴ አንቱ መስሪያ ቤት መካኒክ ነው እና እንግዲህ አካውንቴ ነው እንግዲህ ይሄን እድሜ ኑሮ ትለውታለሁኝ።
እና አሁን የነገረቻቸው የባንክ account ነው 1000 12 ምናምን እያለ ይቀጥላል። እሱም በውስጥ መስመር ነው የምነግረው። ሲጀምር ይሄን ቪዲዮ ስታዩት እርስዎ መደወሉ ስለማይቀር ሁሉንም እዛው እናወራለን። እስኪ አሁን ወደ እርሻው እንግባ። እርሻው ምን ይመስላል የሚለውን አሳያቸዋለሁ።
አላሙዲን በአካል ያውቃቸዋለሁ። ወለዲ መጥተው ነበር። ወለዲ አንድ ጊዜ እርሻቸውን ሊመለከቱ ወለዲን አውቃታለሁ ከዛሬ 40 ዓመት በፊት ምናምን ብለው ራሱ እያወሩ አሰምቻቸው። በቆሎ ይሸጥ ነበርና እርሻ ሳይገዙት ማለት ነው። በቆሎ ልገዛ ወለዲን አውቃታለሁ የዛሬ 40 ዓመት ምናምን እያሉ ሲያወሩ ሰምቻቸዋለሁ መጥተው አንድ ጊዜ። እና ሻላሙዲንን በአካል አውቀዋለሁ። አንቱ አታውቁኝም። አበዬ መልካም አዲስ ዓመት ይሁንልህ።
ናቸው ያሳፍረኛል። በሳቸው ነው ያደኩት። አባቴ እዛ መስሪያ ቤት ሰራተኛ ነውና በእነሱ ነው ወተቱን ጠጥቼ እዛ መስሪያ ቤት ራሱ መኖሪያ ቤት ነበረን እዛ የሻህ አላሙዲን በነጻ ተሰተን የምንኖርበትና እዛ ነው ተወልደን ያደግነውና እኔ አድጌያለሁ ባንቱ እና አሁንም ልጅ ወልጃለሁ፣ አሳድጉልኝ።
እኔ አድጌያለሁ ነው አሁን ለልጄ ትረፉ። እኔም ደግሞ ሳላውቁ በጣም እወደዋለሁ እና ያን ቪዲዮ ስታዩት call me, call me አላሙዲን share አድርጉት። ቪዲዮን ሲያዩ like አድርገው share አድርገው ከዛ መደወል ብቻ ነው። ስልክ ቁጥሬ ሌላው ቪዲዮ ላይ አለ። አሁን አልናገርም።
እርሻቸው በቆሎ በጣም ነው የሚመረተው። ቦሎቄ፣ ቲማቲም እንደዚህ በቃ ነጋዴው ሁላ ኮምቦልቻ፣ ደሴ በጣም ሩቅ ሀገር ነው የሚሄደው። ለፋብሪካዎች ቲማቲም ድልህ የሚሰሩ ምናምን አሉ አይደለ? ለዛ ምናምን ነው የሚሄዱት። ወተቱ ራሱ አሁን እየታለቡ ከብቶች ቅቤው እየታለበ አዲስ አበባ ነው የሚሄደው። አይቡ ወደ አዲስ አበባ ይሄዳል። ለዚህ ብቻ ለወለዲ ብቻ አይደለም፣ ለበያ በአዲስ አበባ ድረስ ነው። በቃ አሁን ጤፉ ራሱ አንድ ጉር ነው የሚመረተው። እንደውም የወለዲ ህዝብ አይጠቀምም ማለት ትችላለሽ። እንዳለ ተጭኖ ወደ አዲስ አበባ ነው የሚሄደው። ጤፉም ራሱ በቆሎም ተወቅቶ በማሽን ወደዛ ነው የሚሄደው እና ብዙ ነገር ነው የሚያመርቱት ሻህ አላሙዲን። እና መተው አንድ ቀን ደግሞ ሀገሩን ብትጎበኙ ደስ ይለኛል። እኔንም ብትተዋወቁ በዛው። አሁን ደግሞ የዶሮ ፋብሪካ በእንትን እያሉ ነው። የዶሮና የጫጩት የእንቁላል ፋብሪካ እየተገነባ ነው፣ ገና አላለቀም። ያ ሲያልቅ ደግሞ ብዙ የስራ እድል ይፈጥራል ብዬ አስባለሁ።
ሲያልቅ እኔ ነኝ የማስተዳድረው።
አዎ፣ እዛማ ባላፊነት
አዎ፣ ማናጀር። ይሄ ቦታ አልበዛም እንዴ?
አበዬ እንግዲህ ይሄው እርሻዎትን እያስተዋወቅን ነው። ዘንድሮ ደግሞ በጣም ይዘውሎታል በቆሎ። እንዴ የመውደድ ብዛት እኮ ነው ሶት ሳውቸው እያልኩ የማወራውና እንትን ገብቶባቸው ነበር እዛ ጋር ቦርከና ውሃ በክረምቱ ገብቶባቸው እዛ ጋር ደለል ሞልቶባቸው ነበረ። አይዞህ አትከስሩም እኛ እያለን አለ በሌላ በሌላ በአንዱ ቢከስሩ በአንዱ ስላለ አይዞህ እንግዲህ የወለዲ ሰው አንቱ ጋር ነው። አንቱም እኛንም አስታውሱን።
ወለዲ ወለዳሽ እኔን ወዴት ወዴት እየገፋሽ?
ኧረ እኔ ምንም አላልኩም። እንደውም አንቺ ከሌላ ሀገር መጥተሻል እያስተዋውቅሻለሽው እና አንዴ በጣም እና ግን እኔ ግን ለፍቻለሁ። አንቱ እርሻ ላይ ስንት ላቤን ጥፍጥፍ አድርጊያለሁ። አዲ እንዴት አገኝሽው? ሀገሬ ግን እንዴት ያምራል! እስቲ አረንጓዴነቱን።
ወለዲ በጣም ያምራል። እውነት ለመናገር በጣም ያምራል። ወለዲ ደግሞ የበለጠ ውብ ያደረገው የሰው መሬት ነው። የበለጠው በጣም ውብ ውብ አድርጎታል። ይሄ ባይኖር ራሱ ወለዲ ወለዲ መባል
ይሄ ምን የመሰለ መሬት ምን ይሆን ነበረ?
ምን ይሆን ነበረ? እስቲ እንዴት እንደሚያምር።
ቤት ከሚሰራ እንዲህ እርሻ ሆኖ ሰው ቢጠቀም ይሻላል።
ሰው ቢጠቀም በዚህ ስራ ብዙ ሰው ይተዳደራል ብዬ አስባለሁ።
ቤት ቢሰራ
እዛ ጋር ያለው ቆርቆሮ የነሱ ነው።
ያ የዶሮ ፋብሪካ አልኩሽ።
ያ ነው እንዴ? በዛስ በኩል ያለው
ወደ ላይ ምን ፋብሪካ እንደሆነ እሱ ምን የሆነ ነገር ነው ብቻ።
ቆይ የእሳቸው መሬት ነው ያልገባኝ። በዚህ በኩል ብቻ ያለው ነው፣ በዛም በኩል ያለው
አለ፣ በዛ በኩልም ያለው።
Fair አይደለም።
ከዚህ እስከ ሀርቡ ድረስ ነው። በዛ ሁሉ አለ። የምሻን ሀርቡ ድረስ እኮ ነው።
ወላሂ ስንት ገዛሁት?
ጎርደማ የሚባል አለ።
ስንት ገዛሁት? ስንት
ሰው አናውቅም ስንት እንደገዙ። ያ
ሆድ ይፍጀው።
ያ ሆድ ይፍጀው። ግን እኛ በቃ የሆነ ነገር ያርጉልን እኔ ቤት የለኝም።
እና
እኔ ቤት የለኝም። እንደው መኪናም አልሉም አበዬ። እኔ ቤት ስጡ።
እኔ አዲስ አበባ ቤት እፈልጋለሁ። አዲስ አበባ ቤት እፈልጋለሁ።
እኔም አዲስ
ለእሷ ለሁለታችንም ቤት
እኔ ብቀርቡ ደስ ይለኛል። አዲስ አበባ ቢያስገቡኝ።
በቃ እኔ አዲስ አበባ ነው፣ አዲስ አበባ አያት፣ እንደውም አያት
አይደል? ኧረ ብቻ እኔ እኔ ስርትርት ያለ ቤት ዝግጅት ያለ ነይ ግቢ ደውለው ራሶ ነይ ይበሉ
አያት እርሶች ቢሉንሳ ግን ምን ችግር አለው? ወላሂ
ችግር አለ። እሳቸው ምን አንሷቸው ምን ጎሏቸው?
ኧረ አላህ ይስጠን
እና ላንቺ ሚስጥሽ አዎ እንግዲህ የላቤን የድሮ ላቤን የልጅነት የላብሳቸው መሬት
ሰበብ አድርጎ እሳቸውን። ጠፍ አድርጌ
ከዛ አረብ ሀገር ሄድኩኝ።
አረብ ሀገርም አልተሳካ።
አዎ እና አሁን እንደው የአባቴንም ላብ የኔንም ላብ መልሱልኝ ነው የምለው። አዎ አባቴም እንግዲህ በ14 አመቱ ነው አባቴ የሚገርምሽ ከምር እሳቸው መስሪያ ቤት የገባው ያው በፊት የእሳቸው አልነበረም የመንግስት ነበረ። በ14 አመቴ ነው አለ የገባሁት አለ። ከዛ ይኸው እስካሁን ድረስ አረጀኛንም ወልዶ ጡረታ ሁላ ወጣ። ከ14 አመት ጀምሮ መካኒክ ነው አሁን ታዋቂ መካኒክ። ጡረታ ወጥቶ ራሱ እያሰሩት ነው ጎበዝ መካኒክ ስለሆነ አባዬ። እና የአባቴም ጉልበት አልቋል እንግዲህ ጡረታ ሁላ ወጥቷል ብዬዋለሁ። የኔም እንግዲህ ይኸው ወልጃለሁ። ቢያንስ እንኳን ለልጄ ጥቀሙኝ ነው የምለውት።
አዎ ልጄችን የመሰለ አበባ የመሰለ ልጅ ናት።
እንኳን አደረሳችሁ።
አባዬ በያቸው።
አባይ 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 በይ አባይ በይ አይደለም፣ እሱን አባይ አይደለም ያኛውን። እና ይሄ ግን ሰው አይተውት እንዴ ባንክ account ጣልኩት እንዴ ቡኬን። ኧረ ቆይ እሳቸውን አሳያለሁ ብዬ ትጂ ጥዬ እንደው ልቤ ነኩት እኮ። የራስ የኔን አንብበውታል። እዛው ላይ አለ። ሲጀመር እኔ ላይ ይደውላሉ እንጂ እኮ ችግር የለም።
ኧረ ብቻ ያፈላልጉ እነዚህ ሰዎች ማን ናቸው ብለው እሳቸው እንግዲህ እሳቸው ማናጀር ሆነ
የወለዲው ማናጀር ላይ ከደወሉ
ወለዲ እንግዲህ እንደዚህ አይነት ልጆች
ይነግራቸዋል፣ ግን ይነግራቸዋል ሰው
ያየው ሁላ እሳቸው መስሪያ ቤት ብዙ ሰው ይሰራል እና ይሄን ቪዲዮ ያየው ሁላ ለእሳቸው ዩቲዩብ ላይ ያዩ ይችላሉ።
ኧረ እሳቸው በአንድ ሰዓት ነው ያያሉ። ሳውዲ እኮ ናቸው። እኔን subscribe አድርገውኛል። እኔ subscribe አድርገውኛል። አልጠራጠርም። የሆነ ነገር ከሰሞኑ የሆነ ነገር ጠብቃል። የሆነ ነገር አለ ሰሞኑ። እንደውም እኔ ህልም ሁሉ እያየሁ ነው። ይሄ ነው እንዴ? ይሄ ነገርማ አሁን ሆኖ ነው የምናየው። አንቺ ንገሪኝ እስቲ ቆይ ነው ጠይቅሽ። እና አሁን እቺ ወለዲ የወርቄ ሀገርሽም ጭምር ናት። አሁን ከቤተሰቡ ቤት እየመጣን ነው እንደውም። እና እስኪ ስለ ወለዲ መች ነው የተመሰረተው ምናምን የሚለውን እስኪ አስረጅ።
ወለዲ የተመሰረተችው ቆይታለች። እኔ በስንት ዓመተ ምህረት እንደሆነ አላውቅም። ብቻ ኮምቦልቻ፣ ደሴ ወለዲ ናቸው። በቃ አንደኛ ከሚሴ የሚባል ሀገር ጭራሽ የለም። እንዲህ መናኸሪያውን ሁላ ይሄር እናርስ ነበር ይለኛል አባቴ። ከምር መናኸሪያው ይሄ እናንተ ሰፈር ምናምን ጫካ ነበር። ይሄ ኳስ ሜዳው፣ ይሄ መስሪያ ቤቱ ቦታ ምናምን ጫካ ነበረ እና ሂደን እዛ እናርስ ነበር ይላል አባቴ። አሁን ኬሚሴ ሲሄድ ግራ እየገባው ድንግርግር ይላል በጣም ቤት ሁላ ሁሉ ተሰርቶ ሲያይ። እና ወለዲ የጥንት የጧት ናት። ወለዲን የማያውቅ ሰው የለም። እንደው ዝም ብለን ለማስተዋወቅ ያህል ነው እንጂ ወለዲን በጣም ያውቋታል፣ በስም ያውቋታል። የድሮ ናት። በቃ ደሴ ጋብራ የተቆረቆረች ስለሆነ እና የቆየች ናት የጥንት የጧት። ያው ግን አላደገችም። እኔ ለምን እንደሆነ የማታድገው አላቅም። እንግዲህ ሜዳ አላት፣ ሜዳ ግን ወደ ላይ ደግሞ ከአስፓልት በታይ ሜዳ ነው አይደል?
ይሄ ሜዳ
ሜዳ ነው። ከዚህ በታይ ወደ ላይ ደግሞ አቀበት ነው። አቀበት ነገር እኮ ዳገት ነገር አያድግም።
ከተማ ቢሆን በጣም ያድጋል።
አዎ ወደዚህማ ሜዳ ነገር እኮ ሜዳ ሀገር እኮ ኬሚሴ ለምን እንደምታድገው ሜዳ ናት። ተራራ ነገር የላትም።
ይሄም እኮ ሜዳ አለው
እኮ ከአስፓልት በታይ ነው ያው እርሻ ሆነሃ። ከአስፓልት በላይ ግን እንዳለ ተራራ ነው። እኔ እንጃ ብቻ ለምን
ደግሞ እስኪ ይሄንን እርሻ አንዳንዴ ተወት አድርጉትና ፎቅ እየሰራው ዳርዳሩን ይሄን ዳርዳሩን ፎቅ ከኋላው እርሻ አሪፍ ነገር ነው። እንደውም አሪፍ ሀሳብ ነው የሰጠኋችሁ። በሌላ ቪዲዮ ደግሞ እንመጣለን። ሌላም ነገር ይኖራቸዋል። እሳቸውም ይሄ ብቻ አይደለም። ይሄ ያው በሰፈራችን ያለ ትንሹን ነው ያሳየናችሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።